አለይኩም ሰላም።
እንዴት ናችሁ? ጤና ይስጥልን።
ደህና ደህና ነን።
ሰላም ነው? እንዴት ናችሁ ሐቢብ?
ሰላም፣ ደህና ነን፣ ደህና ነን።
ሰላም ናችሁ? ሐቢብ መሐመድ ማን ናቸው? እስቲ ስለ እርስዎ ትንሽ ነገር አብራሩልን።
በአሁኑ ሰዓት 90 ዓመት እድሜ ነው ያለን። አሰብ ራስ ገዝ ላይ የመከላከያ የአስተዳደርና ፍትህ መምሪያ ኃላፊ ነበርኩ። ጦርነቱ እየሰፋ ሲሄድ፣ ረብሻው በጣም ሲበዛ፣ መንግስት ኃላፊነት ላይ የነበርን ሰዎች 28 ሰው አብረን ነበርን። ወደ 16 መኪና አካባቢ ይዘን ነበር እና ባንክ ሊዘረፍ ስንል ነው የደረስነው። የባንኩን ገንዘብ እንዳይዘርፉ አደረግንና ይህንን ገንዘብ ሰብስበን በጆንያ ውስጥ አድርገን ያው ስራ ኃላፊዎቹም የሂሳብ ኃላፊዎቹንም ጭምር በራሳቸው ላንድሮቨር ነበራቸውና በዛው መኪና አድርገን ስንወጣ አብረን ይዘን ነው የሄድነው። ይህንን ገንዘብ አዲስ አበባ ማነው ጅቡቲ ስንደርስ ለኤምባሲ ነው ገንዘቡን ያስረከብነው። ወደ ሀገራችን የምንመለስበት ስም ከሚጠፋም የሀገር ገንዘብ ደግሞ እነሱ ወሰዱ ምናምን እንዳይባል መኪኖቹንም 12 መኪና።
ምን ያክል ብር ነው ብሩ?
ብሩ ወደ 2,800,000 አካባቢ ነው። ያ ሁሉ ሰርተን ስንመለስ በአራተኛው ቀን ነው እኔ የተያዝኩት። 10 ዓመት ከ6 ወር ታስሬ ነው የወጣሁት። ገዋኔ በጣም ሰፋ ያለ ብዙ ሕዝብ ያለበት አካባቢ በመሆኑ ችግሮቹ እኛ እስር ቤት ሆነንም ስንወጣም ችግሮቹ እንደነበሩ ነው። በጣም መጥፎ ደረጃ ላይ በደረሰበት ጊዜ መንግስት ማለትም የክልሉ መንግስት ለእኔ ነገሩኝና ረብሻው ደግሞ ስር ሰዶ ማዶም ጭምር በጎሳ ደረጃም ሰፋፊ የሆነ እርሻ ችግር ነበር እና እነኚህ ነገሮችን በዛው አካባቢ በዛው ባህል መሰረት ይህን ያህል ከባድ እና ማነው ስሙ ለእኛ ትልቅ ነገር ስላልሆነ፣ ምክንያቱም ይሄ በባህል ሰዎችን ማስታረቅ ያለ ነገር ነው እና ሀገር ሽማግሌዎቹ ይዤ ሄጄ ያንን ነገር በሰላማዊ መንገድ እንዲያልቅ አድርገናል።
እኔ እስከማውቀው ድረስ ታላቅ ወንድሜ ነው። ብዙ ጊዜ አብረን ያሳለፍን አብረን የኖርን ሰዎች ነን። ኃይለሥላሴ ስርዓት ከወደመ በኋላ መሬቱም የህዝብን ተባለ። ያንን መሬት የሰፋፊ እርሻዎች ባለስልጣኖች ወይንም ስልጣኖች የነበሩ እርሻ ወደ ህዝብ ለማሸጋገርና ህዝብ እንዲሰፍርበት ከፍተኛ ጉጉትና ጥረት ያደርግ ነበር።
ጋሽ ሀቢብ ጋር እንግዲህ እንደ ማንኛውም አፋር እንደሚያውቋቸው እንደሚያከብራቸው ብቻ ሳይሆን በመንግስት አደረጃጀትም አለቃ ሆኖም እንደ ምክትላቸው ሆኜም ሰርቻለሁና ትንሽ በሚያደርጉት እንቅስቃሴ በመገረምም በማወቅም አንዳንድ ጊዜ ጠይቃቸው ነበርና ትንሽ ስለሳቸው ማብራራ ደስ ይለኛል። ከሳቸው ብዙ ነገር ነው የተማርኩት። አንድ ጥረት፣ ሁለት ደግሞ ፍትሐዊነት፣ ሌላው ደግሞ ድፍረት፣ ባመኑበት ጉዳይ ላይ ደፍሮ የመናገር እና አድሎ የሌለበት ሀሳብ መስጠት፣ ፍትሐዊ መሆኑ፣ እነዚህ ሁሉ ከእሳቸው የተማርኩት ነውና በእውነት አምባሳደር መሆን መባሉ የሚያንሳቸው ናቸው። ከዛ በላይም ነው ህዝቡ የሚጠብቀውና የሚያምናቸው።
ተመልካቾቻችን እንግዲህ በቅዳሜ አመሻሽ በአፋር ክልል ሰመራ ተገኝተን በአፋር ዘንድ በጣም የሚከበሩት የሰላም አምባሳደር ታማኝና ሀቀኛ ናቸው ተብሎ በአፋር ሕዝብ ዘንድ በጣም የሚታወቁት የቀድሞ የአፋር ሱልጣን መሐመድ ያየው ልጅ ጋሽ ሀቢብ መሐመድ ያየው ጋር አጠር ያለ ቆይታ አድርገን ነበረ። አመሰግናለሁ።